ሰላም ጤና ይስጥልኝ። እጅግ የተወደዳችሁና የተከበራችሁ የምክረ ጤና ቻናል ገጽ ተከታታዮች እንደምን አላችሁ? ዶክተር አማኑኤል እባላለሁኝ። ዛሬ እናንተን እጅግ በጣም ይጠቅማችኋል፣ ያስተምራችኋል ያልኩትን የጤና ፕሮግራም ይዤላችሁ መጥቻለሁ። በዛሬው ፕሮግራማችን የምንመለከተው በወር አበባና በእርግዝና ምልክቶች መካከል ያለውን መሰረታዊ ልዩነት በስፋት እንመለከታለን። እንግዲህ እንደሚታወቀው የወር አበባ ምልክቶችና የእርግዝና ምልክቶች ወይም ደግሞ እርግዝና ሲፈጠር ሲከሰት የሚታዩ ምልክቶች እጅግ በጣም ተመሳሳይ ናቸው። እናም አንዲት ሴት እነዚህን ሁለት ነገሮች ወይም በእነዚህ በሁለት ነገሮች መካከል የሚደረገውን ክስተት የሚታዩ ምልክቶችን እንዴት መለየት ትችላለች? ወይም ደግሞ አንዳንድ ጊዜ የወር አበባ መስሏት ማርገዝ ልታረግዝ የምትችልበት እድል ከፍተኛ ሊሆን ይችላል እና እንዴት ማወቅ ትችላለች ከወዲሁ የሚለውን በስፋት እንመለከታለን። I hope ይህ ቪዲዮ የሁላችሁንም ጥያቄ ይመልሳል ብዬ ተስፋ አደርጋለሁ። እጅግ ጠቃሚ ቪዲዮ ነው የሚሆነው። ታዲያ እንደተለመደው ይህንን ቪዲዮ like እና share በማድረግ ሌሎችንም አስተምሩላችኋለሁ። እንዲሁም ደግሞ ለዚህ አስተማሪም ቻናል አዲስ የሚሆናችሁ subscribe በማድረግ ይህንን ቪዲዮ ጀምሩ ትላችኋለሁ። መልካም ቆይታ ይሆንላችሁ። Premenstrual syndrome ወይም ደግሞ የቅድመ የወር አበባ ምልክቶች የወር አበባችሁ ከመጀመሩ ከ1 እስከ 2 ሳምንታት በፊት የሚከሰት ነው። ብዙውን ጊዜ እነዚህ ምልክቶች የወር አበባችሁ ከጀመረ በኋላ ይቆማሉ። የወር አበባ ምልክቶች ከእርግዝና መጀመሪያ ምልክቶች ጋር በጣም ተመሳሳይ ሊሆኑ ይችላሉ። በዚህም ምክንያት አንዳንድ ሴቶች እርጉዝ መሆናቸውን ወይም የወር አበባቸው ሊጀምር እንደሆነ ለማወቅ ይቸገራሉ። ነገር ግን እነዚህ ልዩነቶች ከሴት ወደ ሴት ይለያያሉ። እነዚህ ምልክቶች ማለትም የወር አበባና የእርግዝና ምልክቶች ልዩነታቸው ምንድን ነው የሚለውን ምልክቶቹን በማንሳት በስፋት አሁን እንመለከታለን። አንደኛውና የመጀመሪያው የሚያመሳስላቸው ምልክት ምንድን ነው? የስሜት መለዋወጥ ነው። መበሳጨት፣ መጨነቅ ወይም ደግሞ ማዘን ወይም ማልቀስ በእርግዝና መጀመሪያና የወር አበባ ሊመጣባቸው ባሉት ቀናት የተለመዱ ናቸው። እነዚህ ምልክቶች ብዙውን ጊዜ የወር አበባችሁ ከጀመረ በኋላ ይጠፋሉ። ይሁን እንጂ እነዚህ የስሜት ለውጦች ለረጅም ጊዜ የሚቀጥሉ ከሆነና የወር አበባችሁ ከቀረ ይህ እርግዝናን ሊያመለክት ይችላል። ማስተዋል ያለባችሁ ምንድን ነው? እነዚህ የስሜት ለውጥ ማለት ነው። የድብርትም ስሜት የመጨነቅም ስሜት ሊሆን ይችላል። ለረጅም ሰዓት የሚቀጥል ሆኖ የወር አበባችሁ ከቀረ የእርግዝናችሁ ምልክት ነው ማለት ነው። እነዚህ ስሜቶች ለ2 ሳምንታት ወይም ከዚያ በላይ የሚቆዩ ከሆነ ሐኪማችሁን ማማከር ይኖርባችኋል ማለት ነው። የመንፈስ ጭንቀት በጣም የተለመደ ባህሪ ስለሆነ ወይም ክስተት ስለሚሆን ማለት ነው። ስለዚህ በዚህ ማስተዋል ያለባችሁ ምንድን ነው? በወር አበባ መምጫ ጊዜ ወይም ደግሞ በእርግዝና መከሰቻ ጊዜ የስሜት መለዋወጥ ይከሰታል። ታዲያ ይህንን የስሜት መለዋወጥ ማጤን ያለባችሁ ምንድን ነው? ለረጅም ሰዓት የሚቆይ ከሆነ ነው። ለረጅም ሰዓት የሚቆይ ከሆነና የወር አበባችሁ ተከትሎ የሚቀር ከሆነ በእርግጠኝነት የእርግዝና ምልክት ሊሆን ስለሚችል ምርመራውን ማድረግ ይኖርባችኋል፣ ወይም ደግሞ እርግዝና እንደተፈጠረ መጠርጠር ማወቅ ይኖርባችኋል ማለት ነው። ይህ የመጀመሪያው ምልክት ነው። ሁለተኛው የሚመሳሰሉበት ምልክት ምንድን ነው? የጡት ህመም ነው። በጡታችሁ ላይ የሚታዩ ለውጦች የወር አበባና የመጀመሪያ እርግዝና ምልክቶች ናቸው። ለውጦቹ ህመም፣ የጡት መለስለስ፣ እብጠት፣ ማጋት፣ መጠጠርንና በጡት ላይ የደም ስሮች መታየትን ያካትታል። ልብ በሉ፣ እነዚህ በጡት ላይ የሚታዩ ለውጦች ናቸው። ህመም ይከሰታል፣ የጡት መለስለስ ይኖራል፣ እብጠት ይኖራል፣ ጡታችሁ ማጋት ወይም ደግሞ የመጠጠር ባህሪ ይኖረዋል። እንዲሁም ደግሞ በጡታችሁ ላይ የደም ስሮች በግልጽ መታየት ይጀምራሉ ማለት ነው። ይሄ በሁለቱም ጊዜ ሊከሰት የሚችል ክስተት ነው። ታዲያ ነገር ግን በወር አበባ ጊዜ ከሆነ እነዚህ ምልክቶች አብዛኛውን ጊዜ በወር አበባችሁ ጊዜ ወይም ካለቀ በኋላ ማለትም የወር አበባችሁ ካለቀ በኋላ የሚጠፉ ናቸው። ይሄ ማለት ምንድን ነው? አብዛኛውን ጊዜ በወር አበባችሁ ልክ ሊጀምር ሲል እነዚህ ስሜት ይጠፋሉ ማለት ነው። ማለት ደም መፍሰስ ሲጀምር ማለት ነው። ወይም ደግሞ የወር አበባችሁ ካለቀ በኋላ እነዚህ አሁን ያልኳችሁ በጡት ላይ የሚታዩ ለውጦች የሚጠፉ ናቸው። በእርግዝና መጀመሪያ ላይ ከሆነ ደግሞ ጡቶች በተለይ ስትነኩት ማለት ነው ጠጠር ሊል ይችላል። እናም ብዙውን ጊዜ ጡታችሁ ከበድ ወይም ደግሞ heavy ይላችኋል ማለት ነው። ይከብዳችኋል ማለት ነው። በጡት ጫፍ አካባቢ ያለው ቦታ ጥቁረቱም dilate ያደርጋል ወይም ደግሞ ይሰፋል። በጡት ጫፍ በኩል ያለው ቦታ፣ ጥቁሩ ቦታ ማለት ነው፣ ይሰፋል ማለት ነው። በምስሉ ላይ የምትመለከቱት ማለት ነው። ሌላው ደግሞ ይሄኛው ቦታ በተጨማሪም ህመም ሊሰማችሁ ይችላል። ጫፉ ቦታ ማለት ነው፣ nipples የሚባለው ማለት ነው፣ ህመም ሊሰማችሁ ይችላል። ሌላው ደግሞ በጡታችሁ ላይ ሰማያዊ የሆኑ የሚታዩ የደም ስሮች ይታያል ማለት ነው። ይሄ ምንድነው? ይሄ የሚፈጠረው ምንድነው? በሆርሞን ለውጥ ምክንያት ነው። ሰውነታችን የሆርሞን irritate ሲያደርግ ወይም ደግሞ ለአንድ ነገር በጣም ስሜታዊ በሚሆንበት ሰዓት የደም ስር ይገተርና ይታያል ማለት ነው። ልክ እንደዛ ሁሉ በእርግዝና ጊዜም ከፍተኛ የሆነ የሆርሞን ለውጥና የ progesterone የኤስትሮጅን ሆርሞን ለውጥ ስለሚኖር በጡታችሁ ላይ የደም ስሮች የሚታዩ ሰማያዊ የሆኑ የደም ስሮች ይኖራሉ ማለት ነው። በእርግዝና ወቅት የጡት ምልክቶች ከጸነሳችሁ ከ1 ወይም 2 ሳምንት በኋላ ይጀምራሉ። እነዚህ ምልክቶች የሚጀምሩት ከጸነሳችሁ ከ1 ወይም 2 ሳምንት ጀምሮ ነው። አስተውሉ፣ ጽንሱ ከተፈጠረ ማለት ነው። ማለትም የሴቷ እንቁላልና የወንዱ የዘር ህዋስ ከተገናኘ በኋላ ማለት ነው። ከ1 እስከ 2 ሳምንት ድረስ ነው ይሄ ስሜት በሰውነታችሁ ላይ የሚከሰተው። እናም እስከ ወሊድ ድረስ ሊቆይም ይችላል። ይሄ የጡት pain ወይም ደግሞ በጡት ላይ የሚታየው ለውጥ ማለት ነው። ስለዚህ ማስተዋል ያለባችሁ ነገር እነዚህ መሰረታዊ የሆነ ልዩነት አላቸው ማለት ነው። አንደኛ ምንድን ነው? በወር አበባ ጊዜ ከሆነ ስሜቱ የወር አበባችሁ ሲጀምር ወይም ደግሞ የወር አበባችሁ ካለቀ በኋላ የሚጠፋ ነው። ይሄ ያልኳችሁ የስሜት በጡታችሁ ላይ የሚታይ ለውጥ ማለት ነው። በእርግዝና ጊዜ ከሆነ ግን እስከ ወሊድ ድረስም ሊቆይ ይችላል። Plus ደግሞ በጣም የመጠጠር ባህሪ፣ የመክበድ ባህሪ፣ ጡታችሁን የመክበድ ባህሪ ይኖራል። ሁለተኛ ደግሞ ምንድን ነው? በጡታችሁ ላይ ሰማያዊ የሆነ የሚታይ የደም ስር ሊፈጠር ይችላል ማለት ነው። ምክንያቱም ከፍተኛ የሆነ የሆርሞን ለውጥ ስለሆነ ይሄ በጣም መሰረታዊ የሆነ ልዩነታቸው ነው ማለት ነው። በሶስተኛ የሚመሳሰሉበት ምልክት ወይም ደግሞ እንዲመሳሰሉ የሚያደርጋቸው ልዩነቱን የምናየው ምልክት ምንድን ነው? የድካም ስሜት ነው። በወር አበባ ጊዜ ድካም የተለመደ ነው። የወር አበባችሁ ሲጀምር እነዚህ ምልክቶች ግን የሚጠፉ ናቸው። ከባድ የወር አበባ ላለባችሁ ሴቶች ከመጠን ያለፈ ድካም በወር አበባ ጊዜ ውስጥ ሊቆይ ይችላል ማለት ነው። ከባድ የወር አበባ ላለባችሁ ሴቶች የአካል ብቃት እንቅስቃሴ ማድረግ ድካማችሁን ለመቀነስ እጅግ በጣም ይረዳችኋል። በእርግዝና ጊዜ የፕሮጀስትሮን ሆርሞን መጠን መጨመር የድካም ስሜትም እንዲሰማችሁ ያደርጋል። ማስተዋል ያለባችሁ ምንድነው? በእርግዝና ጊዜም በወር አበባ ጊዜም ይህ ስሜት ይከሰታል። ነገር ግን የወር አበባችሁ ጊዜ ከሆነ ድካም ስሜቱ በቶሎ የሚጠፋ ነው ማለት ነው። የእርግዝና ጊዜ ከሆነ ግን ይቆያል። በተለይ በመጀመሪያው የእርግዝና ጊዜያችሁ ማለትም በመጀመሪያው 3 ወራት የእርግዝና ጊዜያችሁ ላይ ማለት ነው የድካም ስሜት በይበልጥ ይሰማችኋል፣ ይቆያል። አንዳንዴም ደግሞ በእርግዝናችሁ ጊዜ ሁሉ ሊቆይም ይችላል። የመተኛት ችግርና አዘውትሮ በሌሊት ሽንት መሽናት የእርግዝና ድካምን ያስከትላል። ሰውነታችሁ በእርግዝና ጊዜ የሚከሰተውን ድካም መቋቋም እንዲችል ምን ማድረግ አለባችሁ? በደንብ መመገብና እንዲሁም ደግሞ እንቅልፍ ማግኘት ይኖርባችኋል ማለት ነው። ከዚህም ሌላ ድካም የደም ማነስ ምልክትም ሊሆን ስለሚችል ቆይታውን አይታችሁ ያው ሕክምና ማድረግ ይኖርባችኋል ማለት ነው። ምክንያቱም ድካም የተለያዩ በሽታዎች እንደ ደም ማነስ ላሉ በሽታዎች ምልክትም ሊሆን ስለሚችል ማለት ነው። ስለዚህ basic difference ኣቸው ወይም ደግሞ መሰረታዊ ልዩነታቸው በድካምና በድካም መካከል ያለው ልዩነታቸው ይህን ይመስላል። በወር አበባ ጊዜ ከሆነ የድካም ስሜቱ ቶሎ የሚጠፋ ነው። በእርግዝና ጊዜ ከሆነ ግን እስከ መጀመሪያው 3 ወር ድረስ፣ ለአንዳንድ ሴቶች ደግሞ እርግዝናቸውን ሙሉ ወሩ ራሱ የድካም ስሜት ሊሰማቸው ይችላል ማለት ነው። አራተኛው የሚያመሳስላቸውና ልዩነታቸውን የምናየው ምንድን ነው? የደም መፍሰስ ወይም ደግሞ ነጠብጣብ የደም መፍሰስ ላይ ነው። በወር አበባችሁ ጊዜ የደም መፍሰስ ወይም ነጠብጣብ የደም መፍሰስ በፍጹም አይከሰትም ወይም አይኖርም። ማለትም ከወር አበባችሁ አስቀድሞ ማለት ነው። ቀላል የደም መፍሰስ አይኖርም ወይም ሊታያችሁ አይችልም። የወር አበባችሁ ሲጀምር ግን ፍሰቱ በጣም ከባድና እስከ አንድ ሳምንት ድረስ ወይም 7 ቀን ነው የሚባለው maximum የወር አበባ የደም ፍሰት ማለት ነው። 7 ቀን ወይ 5 ቀን ነው የሚባለው፣ እስከዛ ድረስ ሊቆይ ይችላል። ነገር ግን የወር አበባችሁ ከመጀመሩ በፊት በፍጹም የደም መፍሰስ ወይም ደግሞ implantation bleeding የምንለው ይሄ spotting አለ አይደለ? ማለት ነጠብጣብ የደም መፍሰስ የሚባለው ማለት ነው፣ አይከሰትም። ከመጀመሪያዎቹ የእርግዝና ምልክቶች አንዱ ግን ቀላል የሆነ የሴት ብልት ደም መፍሰስ ወይም ደግሞ ነጠብጣብ bleeding ወይም implantation bleeding ይከሰታል። ይሄ የግድ ነው። ምክንያቱም የመከሰት እድሉ በብዙ ሴቶች ላይ ላይከሰት ይችላል። ለአንዳንድ ሴቶች ግን ይከሰታል። ይሄ ምንድነው? Implantation bleeding ማለት ጽንሱ በማህፀናችሁ ሲተከል ማለት ነው። ከማህፀን ቱቦ አልፎ ወደ ማህፀን ሲተከል የሚከሰት የደም መፍሰስ ነው ማለት ነው። ታዲያ እንዴት ከወር አበባ ጋር እንዴት መለየት እንችላለን ካላችሁ በቀለሙ ወይም ደግሞ ባለው የጊዜ ቆይታ መለየት ትችላላችሁ። በቀለሙ ስንል rose color ያለው ወይም ደግሞ ቡናማ፣ ጥቁር ቡናማ አይነት ቀለም ያለው፣ ቡናማ color ያለው bleeding ነው ወይም ደግሞ የደም መፍሰስ ነው ማለት ነው። ስለዚህ ሙሉ ለሙሉ ቀይ አይደለም እንደ ወር አበባ ማለት ነው። በዚህ መለየት ትችላላችሁ። ሁለተኛው ደግሞ እንደ ወር አበባ አይቆይም፣ ለሁለት maximum ለ2 ቀናት የሚቆይ የደም መፍሰስ ነው የሚከሰተው። ሶስተኛ መለየት የምትችሉበት ምንድነው? Pad ወይም ደግሞ የንጽህና መጠበቂያ አያስፈልገውም ማለት ነው። ስለዚህ በእነዚህ መሰረታዊ ልዩነቶች የደም መፍሰስ የእርግዝናችሁ ነው ወይስ ደግሞ የወር አበባችሁ ምልክት ነው የሚለውን በዚህ መልኩ መለየት ትችላላችሁ ማለት ነው። ስለዚህ እነዚህ ሶስት ልዩነቶች አንደኛ ለአጭር ጊዜ ነው የሚፈሰው። ይሄ ነጠብጣብ የደም መፍሰስ ከሆነ ወይም ደግሞ ቀላል የደም መፍሰስ ይባላል። Implantation bleeding ነው የሚባለው። አንድ እሱ ነው። ለአጭር ጊዜ ነው ማለት ለ2 ቀን ነው፣ maximum ለ2 ቀን ነው የሚከሰተው። ሁለተኛ ቀለሙ ነው። ምንድነው ቀለሙ ምንድነው ያልኳችሁ? ሮዝ ቡናማ፣ rose color ወይም ደግሞ ቡናማ ጥቁር ነው ማለት ነው ቀለሙ ማለት ነው። ሙሉ ለሙሉ እንደ ወር አበባ ቀይ የሆነ አይደለም። ሌላው ደግሞ pad ወይም ደግሞ የንጽህና መጠበቂያም ላያስፈልግ ይችላል ማለት ነው እንደዚህ አይነት የደም መፍሰስ ሲከሰት። ስለዚህ ፈጽሞ የተለያዩ ነገሮች ናቸው። በዚህ መለየት የምትችሉ ይሆናል ማለት ነው። አምስተኛው የሚያመሳስላቸውና ልዩነታቸውን የምናውቀው ምንድነው? ቁርጠት ስሜት ነው። በወር አበባ ጊዜ ቁርጠት ወይም ደግሞ dysmenorrhea የሚባለው ይከሰታል። ያው የወር አበባ ህመም የሚባለው ማለት ነው። ይህም ከወር አበባችሁ ከ24 እና 48 ሰዓታት በፊት፣ ልብ አድርጉ፣ ከ24 እና 48 ሰዓታት በፊት የሚከሰት ነው። ማለትም የወር አበባችሁ ሊመጣ ከአንድ ወይም ደግሞ ከ2 ቀን በፊት የሚከሰት ህመም ነው ማለት ነው። የቁርጠት ህመም የወር አበባችሁ ሲጀምር ህመሙ እየቀነሰ ይሄዳል። በመጨረሻም የወር አበባችሁ ማለቂያ ላይ ይህ ህመም ይጠፋል ማለት ነው። ከመጀመሪያው እርግዝናችሁ በኋላ ወይም ደግሞ በእድሜያችሁ ልክ የወር አበባችሁ ቁርጠት ህመሙ እየቀነሰ ይመጣል። አንዳንድ ሴቶች ደግሞ ልክ menopause ላይ በሚደርሱበት ጊዜ ከፍተኛ የሆነ የቁርጠት ስሜት ሊሰማቸውም ይችላል። በእርግዝና መጀመሪያ ላይ ቀላል ወይም ቀላል ቁርጠት ሊያጋጥማችሁም ይችላል። ልብ አድርጉ። በእርግዝና መጀመሪያ ላይም ቀላል ቁርጠት ሊያጋጥማችሁ ይችላል። ቀላል ነው ቁርጠቱ። በዚህ ጊዜ የሚሰማችሁ ቁርጠት በወር አበባችሁ ወቅት ከሚሰማችሁ ቁርጠት እጅግ በጣም ቀላል ነው፣ light የሚባል ነው ማለት ነው። እንዲሁም ደግሞ ቁርጠቱ የሚሰማችሁ በታችኛው የሆዳችሁ ክፍል ነው ወይም ደግሞ በታችኛው የጀርባችሁ ቦታ ላይ ነው ማለት ነው። እርግዝናው ከሆነ ቁርጠቱ ከሳምንታት እስከ ወራቶች ድረስ ሊቆይባችሁ ይችላል። ይህ ማለትም ጽንሱ በማህፀናችሁ እስኪተከል ድረስ፣ ማህፀናችሁም እስኪወጠር ድረስ ሊቆይ ይችላል ማለት ነው። ይህ የቁርጠት ስሜት። ስለዚህ የቁርጠት ስሜቱን እንዴት መለየት እንችላለን ካላችሁ፣ አንደኛ በእርግዝና ጊዜ ከሆነ ቁርጠቱ የሚሰማችሁ እጅግ በጣም ቀላል ነው። የወር አበባ ከሆነ ግን የቁርጠት ስሜቱ ከባድ ነው። ምን ይባላል? ያም dysmenorrhea የሚባለው የወር አበባ ህመም የሚባለው ማለት ነው። ስለዚህ በዚህ መለየት ትችላላችሁ የቁርጠቱን ክብደት በመለካት ማለት ነው። ይህንን ያው እናንተ የሚሰማችሁን ስሜት ማወቅ ትችላላችሁ። ቀላል የሆነ ቁርጠት ከሆነ የእርግዝና ምልክት ሊሆን ስለሚችል በዛ መጠርጠር ትችላላችሁ ማለት ነው። ሁለተኛው ደግሞ ምንድን ነው? ቁርጠቱ የእርግዝና ምልክት ከሆነ የሚሰማችሁ ታችኛው የሆዳችሁ ክፍል ወይም ደግሞ በጀርባችሁ ላይ በታችኛው በኩል ወይም በታችኛው የሆዳችሁ ክፍል ውስጥ ነው። ይሄም በዚህ መልኩ መለየት ትችላላችሁ ማለት ነው። ሌላው ደግሞ የጊዜው ቆይታ ነው። ያው ያን የወር አበባ ምልክት ከሆነ ቁርጠቱ የወር አበባ ከመከሰቱ በፊት ከ48 ሰዓታት ወይም ደግሞ ከ2ና ከ1 ቀን በፊት የሚከሰት ነው። ይሄ ግን ምንድነው? ጽንሱ ከተጸነሰ ጀምሮ ማለትም ጽንሱ በማህፀናችሁ እስኪተከል ድረስ ማለት ነው። እስኪተከል ድረስና ማህፀናችሁ በጣም እስኪወጠር ድረስ ማለት ነው። ይህ ስሜት ሊሰማችሁ ይችላል። ምክንያቱም የማህፀን መጠን ስለሚጨምር ማለት ነው። ይህ ክስተት ይከሰታል ማለት ነው። ስድስተኛው የሚያመሳስላቸውና ልዩነቱን የምናየው ምንድን ነው? የማቅለሽለሽ ወይም ደግሞ የማስመለስ ስሜት ነው። የወር አበባ ጊዜ የማቅለሽለሽ ወይም ደግሞ የማስመለስ ስሜት አይከሰትም። ነገር ግን እንደ ማቅለሽለሽ ያሉ አንዳንድ የምግብ መፈጨት ችግሮች ከወር አበባ ምልክቶች አብረው ሊሄዱ ይችላሉ። በእርግዝና ጊዜ ከሆነ ግን ብዙውን ጊዜ የማቅለሽለሽ ስሜታችሁ የሚጀምረው ከጸነሳችሁ ከአንድ ወር በኋላ ነው። ለምንድን ነው ከአንድ ወር በኋላ ካላችሁ፣ በዚህ ጊዜ ጽንሱ የማደግና ሴሎችን ወይም ደግሞ አካሎቹን የሚያዳብርበት ጊዜ ስለሆነ ይህ ክስተት ይከሰታል ማለት ነው። የማስመለስ ስሜትና የማቅለሽለሽ ስሜት ጋር አብሮ ሊሆንም ላይሆንም ይችላል። በእርግዝናችሁ ጊዜ አንዳንድ ሴቶች የማስመለስ ስሜት ሊከሰትባቸው ይችላል። አንዳንዶቹ ደግሞ የማቅለሽለሽ ስሜት ብቻ ሊከሰትባቸው ይችላል። ነገር ግን ማሰብ ያለባችሁ ምንድን ነው? አንደኛ የማቅለሽለሽ ስሜት ከተከሰተ እርግዝናችሁ almost አንድ ወር ሆኖታል ብላችሁ መጠርጠር ትችላላችሁ።
ሁለተኛ ደግሞ totally ሙሉ ለሙሉ የእርግዝና ምልክት ነው። የማቅለሽለሽ ስሜት፣ ይሄ የማቃር ስሜት ወይም ደግሞ የማስመለስ ስሜት ከሆነ ማለት ነው ሙሉ ለሙሉ የእርግዝና ምልክት እንጂ በፍጹም የወር አበባ ምልክት ሊሆን አይችልም። ምክንያቱም በወር አበባ ጊዜ እንደዚህ አይነት ክስተት በፍጹም ሊፈጠር ስለማይችል ማለት ነው። ይሄ አንደኛውና ዋነኛው ማሰብ ያለባችሁ ልዩነታቸው ነው ማለት ነው። ስለዚህ የማቅለሽለሽ ስሜት ወይም ደግሞ የማስመለስ ስሜት ከተከሰተ አንደኛ የእርግዝናችሁን እርዝማኔ ራሱ መጠርጠር ማወቅ የምትችሉበት system ነው። ያ ማለት ምንድነው? ከተጸነሰ ከወር በኋላ ሊከሰት ስለሚችል፣ ያ ማለት ምንድነው? ጽንሱ በማህፀናችሁ ውስጥ ማለት ነው አካሎቹን develop እያደረገ ባለበት ሰዓት ነው የሚከሰተው ማለት ነው፣ በዚች በአንድ ወር ውስጥ። ስለዚህ ይሄ መሰረታዊ ልዩነታቸው ነው ማለት ነው። ሰባተኛው እና የመጨረሻው የምንመለከተው ምንድነው? የምግብ ፍላጎት መጨመር ላይ ነው። የምግብ ፍላጎት መጨመር የተለመዱ የእርግዝና ምልክቶች ናቸው። ነገር ግን በወር አበባ ጊዜም ሊከሰቱ ይችላሉ። በወር አበባ ጊዜ ብዙ ሴቶች የምግብ ፍላጎት መጨመርና ጣፋጭ ወይም ደግሞ ቅባት የበዛባቸው ምግቦች ወይም ደግሞ በካርቦሃይድሬት የበለጸጉ ምግቦችን የመመገብ ፍላጎት ያጋጥማቸዋል። ይሄ ይከሰታል፣ በወር አበባ ጊዜ ሊሆን ይችላል ማለት ነው። በእርግዝና ጊዜ በጣም የተለየ ፍላጎት ሊኖርም ይችላል። እናም እንዲሁም ደግሞ ሙሉ ለሙሉ ለሌሎች ምግቦችም ፍላጎት ላይኖራችሁም ይችላል። ይሄ የማማሩ ነገር ማለት ነው። ይሄ ምግብ አምሮኛል፣ ምግብ የማማርና የምግብ ፍላጎት የመጨመር ነገር በሁለቱም ወራቶች ውስጥ፣ በሁለቱም ወቅቶች ውስጥ፣ ማለትም በእርግዝናም ጊዜ በወር አበባም ጊዜ ሊከሰት የሚችል ነው። በእርግዝና ጊዜ ከሆነ ደግሞ አንዳንድ ምግቦችን ወላ ላያምራችሁም ወይም ደግሞ ልትጠሉም ትችላላችሁ ማለት ነው። እነዚህ ተጽዕኖዎች በእርግዝና ወቅት ሊቆዩ ይችላሉ፣ ሙሉ የእርግዝና ጊዜያችሁ ላይ ማለት ነው። እንዲሁም ደግሞ ምግብ ላልሆኑ ነገሮችም ፍላጎት ሊከሰትም ይችላል። ማለትም አንዲት ሴት ምግብ ላልሆኑ ነገሮች ፍላጎት ሊኖራት ይችላል። ይህ ክስተት ከገጠማችሁ ወዲያውኑ ማሰብ ያለባችሁ ወዲያውኑ ሕክምና ማድረግ ይኖርባችኋል፣ ወይም ደግሞ ሐኪማችሁ ማየት ይኖርባችኋል። ምግብ ላልሆኑ ነገር በእርግዝና ጊዜ አምሮት ካላችሁ፣ የመብላት ፍላጎት ካላችሁ ይህ ክስተት ፒካ ይባላል። በሕክምና ስሙ እንደዚህ አይነት ክስተት ከተከሰተ ፒካ ይባላል። አንዳንድ ነፍሰ ጡር ሴቶች እንደ በረዶ፣ ብረት ላሉ ነገሮች የመብላት ነገር ይመኛሉ ማለት ነው። ይሄ ምንድነው? ከባድ የጤና ችግር ስለሆነ እንደዚህ አይነት አምሮት በእርግዝናችሁ ጊዜ ከተከሰተ ሐኪማችሁን በቶሎ ማማከር ይኖርባችኋል ማለት ነው። ለእንደዚህ አይነት ክስተት ምክንያቱ ምንድነው፣ መፍትሄው ምንድነው የሚለውን ማለት ነው ሐኪማችሁ ማማከር ይኖርባችኋል። እንደዚህ አይነት ክስተት በሕክምና ስሙ ፒካ የሚባል ክስተት ነው ማለት ነው። እንግዲህ ክቡራትና ክቡራን አድማጮቼ፣ በዛሬው መረጃችን፣ የጤና መረጃችን ላይ እንደተመለከትነው ምንድነው የወር አበባና የእርግዝና ምልክቶች መካከል ያለው ልዩነትን ነው በስፋት ለማየት የሞከርነው። እንዲሁም ደግሞ አንዳንድ ጊዜ የወር አበባ የማይከሰትባቸው ወይም ደግሞ ፈጽሞ በወር አበባ ጊዜ የማይከሰቱ ምልክቶች አሉ። ለምሳሌ የማቅለሽለሽ ስሜት በፍጹም በወር አበባ ጊዜ ሊከሰት የማይችል ስሜት ነው። እንዲሁም ደግሞ bleeding የምንለው ወይም ደግሞ በጣም ቀላል የሆነ የደም መፍሰስ ማለት ነው። ይህ ክስተት ማሰብ ያለባችሁ ነገር ሁለቱም በወር አበባችሁ ጊዜ ሊከሰት አይችልም። እንደዚህ አይነት ክስተት የሚከሰተው በእርግዝና ጊዜ ላይ ነው ማለት ነው። እነዚህ ሁለት ምልክቶች በደንብ መለየት ይኖርባችኋል። እነዚህ ሁለት ምልክቶች ካስተዋላችሁ፣ ከገጠማችሁ የእርግዝናችሁ ምልክት ሊሆን ይችላል። በተለይ በተለይ ደግሞ የማቅለሽለሽ ስሜት የሚሰማችሁ ከሆነ አንደኛ የእርግዝናችሁን እርዝማኔ ራሱ ከወዲሁ ልታውቁ ትችላላችሁ። ምክንያቱም እንደዚህ አይነት ክስተት የሚከሰተው ከአንድ ወር በኋላ ነው፣ ከጽንስ ከአንድ ወር። አብዛኞቹ ምልክቶች በጡት ላይ የሚታዩ ምልክቶች እንዲሁም ደግሞ የደም መፍሰሱም ድካም ስሜቱም በብዛት የሚከሰቱት እርግዝናችሁ ከተጸነሰ ጀምሮ ነው። ነገር ግን እነዚህ አሁን ያልኳችሁ የማስመለስ ስሜቱ ከሆነ ከእርግዝናችሁ ከአንድ ወር ከሞላው በኋላ የሚከሰት ስሜት ስለሆነ የእርግዝናችሁን እርዝማኔ ማረጋገጥ ትችላላችሁ ማለት ነው። ስለዚህ እነዚህን ልዩነቶች ከልብ በማጤን በሰውነታችሁ ላይ የሚፈጠሩትን ልዩነቶች አንዳንዶቹ የስሜት ልዩነቶች ናቸው። አንዳንዶቹ ደግሞ physically በሰውነታችሁ ላይ የሚፈጠሩ ስለሆነ ከልብ በማጤን ከዚህ በፊት ከነበረው የስሜት ለውጥ ጋር በመመልከት አንደኛ እርግዝናችሁን ወይም ደግሞ የወር አበባችሁ መምጣቱን መጠርጠር ማወቅ ትችላላችሁ ማለት ነው። I hope ይህ ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። እጅግ በጣም ጠቃሚ የሆነ ቪዲዮ ነው እና ሌሎችም ሰዎች እንዲማሩበት፣ ሌሎችም ሴቶች እህቶቻችን እንዲማሩበት like እና share ማድረጋችሁን አትርሱ። እንዲሁም ደግሞ ለዚህ አስተማሪ የጤና ቻናልም አዲስ የሆናችሁ subscribe በማድረግ በየዕለቱ የምለቃቸውን ጠቃሚ ፕሮግራሞች መከታተል የምትችሉበት ቻናል ነው። አብሬያችሁ የነበርኩት ዶክተር አማኑኤል ነበርኩኝ። በሌላ የጤና መረጃ ወይም ትምህርት እስክንገናኝ ድረስ ቸር ያቆየን። ቻው።